ሰላም፣ እንዴት አላችሁ ተመልካቾቻችን? ጉራማይሌ ፕሮግራማችንን ጀምረናል። በያላችሁበት ሆናችሁ ዛሬ በእጅ ስልካችሁ ብቻ digitally እየሄዳችሁ የምትጎበኙት የስዕል ጋለሪ ይዣችሁ እሄዳለሁ። አሁን ሁሉም ነገር እጃችን ላይ ሆኗል። የሞባይል ስልካችን ላይ በዓለም ላይ ያሉ ነገሮችን ሁሉ ሰብሰብ አድርገን ማየት እንችላለን። በያለንበት ሆነን ደግሞ የስዕል አውደ ርዕይ ለናፈቀን እየሄድን የምናይበት ጠልሰም Online Art Gallery የሚባል website አለ። እዛ እየሄድን እናያለን። ስልካችሁን አውጡና ጠልሰም Online Art Gallery ብላችሁ መግባት ትችላላችሁ። ከዚህ website መስራች ጋር ደግሞ ወጣት አብርሃም ከእሱ ጋር ቆይታ አደርጋለሁ። እኔ ከእሱ ጋር የማደርገውን ቆይታ እየተከታተላችሁ ስዕሎቹንም እየተዝናናችሁባቸው አብራችሁ እንደምትቆዩ ምንም ጥርጥር የለኝም። አብረን እንቆይ። አብርሃም እንደምን አለ?
እግዚአብሔር ይመስገን፣ እንደምን እኔም ስለጠራችሁኝ ደስ ብሎኛል።
ደስ ብሎኛል ስለመጣ።
እንደዚህ አይነት ፕሮግራሞች ላይ ለስዕሉ ቦታ ሰጥታችሁ art ኢንዱስትሪውንም ለማሳደግ የሚጠቅም ነገር ስለሆነ ጋብዛችሁ ጊዜ ስለሰጣችሁን፣ ስለ ጠልሰምም ለመስማት ስለፈቀዳችሁ እናመሰግናለን።
ጠልሰም Online Art Gallery እኔ ለመጀመሪያ ጊዜ ሳየው የቤተ ክርስቲያን ስዕሎች፣ ሃይማኖታዊ ስዕሎችን እየተመለከትኩ ነበረ መጀመሪያ እያየው የነበረ ሰሞን። ከዛም በኋላ ደግሞ ሌሎች የጥበብ ስራዎች በሸራ ላይ የተሳሉ ስዕሎችን ስመለከት ለካ በዲጂታል በሆነ መንገድም ጋለሪ ውስጥ እየገባን ስዕሎችን ለምናፍቅ ሰዎች ማየት እንችላለን እያልኩኝ ደስ አለኝ ስመለከተው። እንዳልኩት ዲጂታል ሆኗል ዓለም፣ በእጅ ስልክ ሁሉንም ነገር በአንድ ቦታ ላይ ልታገኘው ትችላለህ እና ጥሩም መጥፎም ጎን ያለው ይመስለኛል። እኔ እንደው ጥሩን ነገር እናንሳው ብንል ግን ምንድን ነው ጥቅሙ ከሚለው እንነሳ።
አዎ፣ አጠቃላይ የስዕል ገበያው ብቻ ሳይሆን አጠቃላይ አሁን ላይ ዓለም ላይ ሁሉም የግብይት ስርዓት ተቀይሯል። እንደ በፊቱ ሱቆች እየሄዱ እቃዎችን መግዛት፣ የተለያዩ ገበያዎች ሄዶ እቃ ይዞ መምጣት፣ ወደ ቤት ድረስ መምጣት አይጠበቅብንም። ቀጥታ በስልካችን ላይ እቃዎቹን አይተን መርጠን ስለ size ኣቸውም ስለ ሁሉም ነገር ስለ product variation ኦቹንም አይተን መግዛት የምንችልበት ጊዜ ነው። ይህ መሆኑ ህይወታችንን ቀላል አድርጎታል። ልክ እንደዚህ ሁሉ ስዕሎችንም ደግሞ ለመግዛት በብዛት የስዕል ኢንዱስትሪ አጠቃላይ በዓለም ደረጃ ኢትዮጵያ ውስጥም ኮቪድ-19 በነበረ ጊዜ በጣም ተቀይሮ ነበር። ልክ እንደ ሌሎች ገበያዎች ሁሉ ሰዎች ወደ ገበያዎች ሄደው ስዕል ማየት የማይችሉበት ሁኔታ ነበረ። ወደ ጋለሪዎች ሄደው መጎብኘት አይችሉም። ሌሎችንም የግብይት ስርዓታችን አጠቃላይ ተቀይሮ ነበር እና በዛኛው አጋጣሚ ይበልጥ የኦንላይን ግብይቶችና የ e-commerce platform ኦች አስፈላጊነታቸው በጣም ጨምሯል። ከዛም በኋላ ደግሞ አጠቃላይ የግብይት ስርዓቱ ተቀይሮ ወደ ኦንላይን መጥተዋል አብዛኞቹ ነገሮች። ስዕሎችም ደግሞ ወደ ኦንላይን መምጣታቸው ሰዎች ስለ ስዕሉ በቂ መረጃ ማግኘት የሚችሉበትን አጋጣሚ ይፈጥራል። አንደኛ አሁን አንድ ሰው አንድ ጋለሪ ውስጥ ሄዶ ስዕል ለመግዛት ቢፈልግ ጋለሪ ውስጥ የተለያዩ ስዕሎች ተሰቅለው ሊያይ ይችላል። ስለ ስዕሉ size ኡንና ዋጋውን በጣም ቢበዛ የሚያገኘው title ኡን ነው የስዕሉን። ስለዚህ ስለ ሰዓሊው ማንነት፣ ስዕሉን የሳለበትን ምክንያት detail ለመረዳት ሰዓሊው እዛ ሆኖ ወይ ኤግዚቢሽኑ ላይ ለእያንዳንዱ ሰው ማስረዳት አለበት። ይሄ አንደኛው ጥቅም ወይም ሊቀርፍ ይችላል ያልነው ችግር ነው። ስለ ስዕሉ detail ማወቅ ይችላል አንድ ሰው digitally online ስልኩ ላይ ወይም ደግሞ ኮምፒውተሩ ላይ ሆኖ ስዕሎቹን ማየት ይችላል። ሁለተኛ ደግሞ አንድ ስዕል አንድ ጋለሪ ውስጥ ካለ ሌላ ቦታ ያለ ሰው access ማድረግ አይችልም። እዚህ ሀገር ከሆነ እዚህ ሀገር ግዴታ መምጣት አለበት። እዚህ ከተማ ከሆነ እዚህ ከተማ ግዴታ መምጣት አለበት። የተለያየ ቦታዎች ካለ ግን ሁሉም የተለያየ ቦታ ሆኖ ኦንላይን ግን list ከተደረገ ወይም ኦንላይን ላይ ጋለሪው ላይ ማየት ከቻለ ዓለም ላይ ያለ ሰው እንዳለ የትኛውም አካባቢ ይሁን ስዕሎቹን ማየት ይችላል። ለሰዓሊዎቹም ስዕላቸውን የማሳየት እድል ይሰጣቸዋል።
እኔ ስዕል ጋለሪዎች ወይ የስዕል አውደ ርዕዮች ሲከፈቱ የተወሰኑትን ለማየት እሞክራለሁ ከቻልኩኝ፣ ጊዜ ካለኝ፣ እና ሄጄ ማየት ነው ግን የምፈልገው። ለምሳሌ ስዕሎቹን እዛ ፊት ለፊት feel ማድረግ፣ በደንብ ጠጋ ብዬ ማየት ምናምን ልፈልግ እችላለሁ። እና digitally online ያሉ ስዕሎችን ደግሞ ያው ምናልባት zoom እያደረግን ልናይ እንችላለን፣ ግን living the moment የሚባለው እዛ ቦታው ላይ ሆኖ መኖር ማየቱ ነገሮችን ሊያሳጣ ይችላል። እና ግን እናንተ አማራጭ አለን ብለኸኛል። ይሄንን የሚፈልጉ ሰዎች digitally ብቻ ሳይሆን ከወሰዱም በኋላ ሄደው የማየት ከፈለጉ ሌሎች ስዕሎችን ይችላሉ እያልከኝ ነበረ። እንዴት ነው እሱ የሚችሉት ንገረኝ።
አዎ፣ አንደኛ ገዢዎቹ አሁን ለተለያየ ምክንያት ሊገዙት ይችላሉ። ለስጦታ ለመስጠት ሊገዙ ይችላሉ ስዕሉን፣ ለራሳቸው ለቤታቸውም ለማስቀመጥ፣ collect የሚያደርጉ ደግሞ ስዕሎችን የሚወዱ በጣም በብዛት ስዕሎችን እየገዙ የሚያስቀምጡ ሰዎች አሉ። አንደኛ already የሚያውቋቸው ሰዓሊዎችና ስዕሉ የሚያውቁት ሊሆን ይችላል እና ለመግዛት ቀጥታ ኦንላይን ገብተው ማዘዝ ብቻ የሚፈልጉ ሊሆን ይችላል። ሁለተኛ ደግሞ ልክ እንዳንቺ ሄደው ማየት የሚፈልጉ ሊኖሩ ይችላሉ። አሁን የመረጡትን ስዕል ሁሉንም አንድ ስዕል ለማየት ፈልገው የሁሉንም ሰዓሊዎች ጋር መሄድ አይጠበቅባቸውም። ከሰዓሊዎቹ ጋር ስቱዲዮ book አድርገው ሄደው ማየት የሚችሉበትም አጋጣሚ አለኝ። አሁን ልክ የመረጡት ስዕል ካለ በ website ኣችን ላይ እኛን contact አድርገውን ሄጄ ማየት ፈልጋለሁ፣ ስለ ስዕሉ በደንብ መረዳት እፈልጋለሁ ካሉ ከስቱዲዮ ከሰዓሊው ጋር ቀጠሮ ይዘው ያ ሄደው የሚያስረዳቸውን ያጡበትን ራሱ ሄደው ስለ ሰዓሊው ማንነትም ስቱዲዮ ውስጥም ስላሉ ስለ ሌሎች ስራዎቹም ስለ እሱም ይበልጥ የሚረዱበት፣ ስለ ስዕሉ ብቻ ሳይሆን ስለ ሰዓሊውም ይበልጥ የሚረዱበት አጋጣሚ ይፈጥርላቸዋል።
ስለዚህ አሁን ለገዢዎቹ ይህን ያህል አድልታችኋል ለሚገዙ ሰዎች ማለት ነው። ግን ለሰዓሊዎች ውስጥ ደግሞ አሁን ሰዓሊዎቹን አንዳንድ discourage የሚያደርጋቸው ነገሮች አሉ። አንዳንድ ሰዎች እንደውም ስዕል ያቆሙ ነው፣ አንተም እያልከኝ ነበር፣ ያቆሙ ሰዎችም አሉ። ጀምረው የነበረ የሚያበረታታቸው ነገር ሲያጡ ለ passion ብለው ብቻ ደግሞ መስራት ስለማይሆን ወደ ሌላ ስራ move ያደረጉና የሚተዉ ሰዎችም አሉና ለሰዓሊያን ግን ምንድን ነው ጠልሰም online art gallery የሚረዳቸው የሚያግዛቸው ነገር?
የጀመርንበትም እንደውም ከገዢዎቹ አንጻር ሳይሆን ከሰዓሊዎቹ አንጻር ነው። ማለት ሰዓሊዎቹ በጣም ኢትዮጵያ ውስጥ ስዕል ሰርቶ መኖር በጣም አስቸጋሪ የሆነበት ደረጃ ተደርሷል። የኛ platform አሁን ይሄን ለመርዳት በጣም እየሰራ ነውና የሰዓሊዎቹ ስዕላቸውን ሸጠው ለመኖር የሚችሉበትን መንገድ ለመፍጠር ነው። አንድ የጓደኛ አለኝ እና በሱ ምክንያት ነው ይህንንም platform ለመስራት online art gallery ውም ለመስራት ያሰብነው። ማለት ሰዓሊዎቹ ስዕል ሸጠው የሚያገኙት እና ከ art gallery ዎቹ የሚወስዱት ኮሚሽን በጣም ከፍተኛ ነው። ማለት ሰዓሊው ከሚያገኘው በጣም በብዙ እጥፍ ነው የ art gallery ዎቹ እያገኙ ያሉት እና ሰዓሊዎቹ ተስፋ በመቁረጥ ስዕላቸውን ለመሸጥ በመቸገር በጣም ይሰቃያሉ። በሁለት መንገድ ነው ሰዓሊዎች ስዕላቸውን ሊሸጡ የሚችሉት። አንደኛ ኤግዚቢሽን ነው። ኤግዚቢሽን አዘጋጅተው የሆቴሎች ሊሆን ይችላል ወይ የማሳያ ቦታዎች እሱን ተከራይተው ማሳየት ነው። ለሱ ደግሞ ገንዘብ ያስፈልጋል። ሁለተኛ ደግሞ ቦታዎቹም ውስን ስለሆኑ በጣም ረጃጅም ወረፋ ለአንድ ዓመት ለ2 ዓመት ደረጃ ድረስ የሚጠብቁበት አለ። ሁለተኛ ደግሞ ያው ያሉት physical gallery ዎቹ ናቸው። እዛ ወስደው ስዕሎቹን መስጠት፣ ስዕሎቹን ከሰጡ በኋላ ጠብቀው ክፍያ መቀበል። ክፍያውም የሚቀበሉት ደግሞ ልክ የስዕሉን የሚወስን አይደለም። ለስዕሉ ለነሱ ላወጡት effort ምንም ምላሽ የሚሰጥ አይደለም፣ አይሸጥምም። እንደገና ይህን ሁላ ችግር እያዩ ትተው ወደ ሌላ ሙያ መኖር ስላለባቸው ብቻ ወደሚወዱትን ስራ ትተው ወደ ሌላ ሙያ ይሸጋገራሉ እና በዚህ ምክንያት ይህንን ችግር አይተን platform ኡን ከጀመርነው በኋላ ሰዓሊዎች በቀላሉ ስዕላቸውን ከስቱዲዮአቸው ሆነው ፎቶቸውን ብቻ ነው የሚልኩልን። የመሸጡን ሀሳብ እንዲተዉና እኛ ገዢውንም ሻጩንም የሚያገናኝ platform ስለሚኖረን መሸጡን ትተው creativity ያቸው ላይ focus እንዲያደርጉ ያደርጋቸዋልና ለሰዓሊዎቹም በጣም ብዙ ጥቅም ነው ያለው።
ለጥበብስ?
አዎ፣ አጠቃላይ ለጥበብም አሁን የእይታዊ ጥበብ ነው አንድ የስዕል ከእይታዊ ጥበቦች ውስጥ አንዱ ነው ስዕል። አጠቃላይ ሰዓሊዎቹ የሚፈልጉትን መስራት ቻሉ ማለት አሁን በብዛት የሚነሳ ነገር አለ። የኢትዮጵያ ስዕል ለገበያ ብቻ ተብሎ ቱሪስቶች የሚመጡ ብቻ የሚገዙት ተብሎ ልክ ለእነሱ አይነት ብለው እነሱ የሚወዱት አይነት እየደጋገሙ ይስላሉ እና ይሄ አሁን ለጥበቡ በጣም የሚጎዳ ነገር ነው። Online platform ኡ ተጀምሮ ስዕላቸውን በቀላሉ መሸጥ በመቻላቸው ግን creativity ያቸውን በደንብ ጨምረው የተለያዩ አይነት ስራዎችን በመስራት የእይታዊ ጥበቡን በማሳደግ ለአጠቃላይም ደግሞ ለጥበቡ እድገት ወሳኝ ነው ብለን እናስባለን።
በሸራ ላይ የሚሳሉ ስዕሎች ናቸው አይደል? እናንተ ጋር በእናንተ platform የሚሸጡ?
በሸራ ላይ ሊጠቀሙ ይችላሉ። Medium ኦቹ የተለያዩ ናቸው፣ ግን አሁን በአብዛኛዎቹ በሸራ ላይ ሊሆን ይችላል፣ በእንጨት ላይም የሚሰሩ አሉ፣ በወረቀት ላይም ሊሰሩ ይችላሉ።
ግን በእጅ የተሳሉ ናቸው።
በብሩሽ ወይም በቀለም የተለያየ አይነት ቴክኒክ ተጠቅመው በዘይት ቀለም ሊሆን ይችላል፣ በ acrylic ቀለም ሊሆን ይችላል፣ በውሃ ቀለም ሊሆን ይችላል። Mixed media የሚባል የሚጠቀሙት የስዕል አይነት አለ። በሱም ተጠቅመው የሚሰሯቸውን ሁሉንም ስራዎች እኛ ጋር ለመሸጥ ማለፍ ያለባቸው ነገሮች አሉ። በእርግጥ ሁሉም ሰው አሁን አምጥቶ ሰዓሊ ነኝ ብሎ ስዕሉን ሊሸጥ አይገባም። ሰዓሊ ለመባል ቢያንስ ኢትዮጵያ ውስጥ ከአለ የስነ ጥበብና ዲዛይን ትምህርት ቤት ጀምሮ ሌሎችም የተለያዩ የስዕል ትምህርት ቤቶች አሉ። በነዛ የስዕል ትምህርት ቤቶች ውስጥ አልፈው ቢያንስ principle ኦቹን ማወቅ አለባቸው። Self taught አርቲስቶችም አሉ ኢትዮጵያ ውስጥ ብዙም ባይሆኑ፣ እነሱም ግን ከሆኑ ኤግዚቢሽን አሳይተው ሰዓሊነታቸው በደንብ ተመስክሮ artist profile ኣቸውንና profile ኣቸውን portfolio ኣቸውን በደንብ አይተን ነው ልክ እኛ website ላይ መሸጥ ይችላሉ የምንለው።
ለምን አልኩ መሰለህ፣ አሁን ዘመኑ ዲጂታል ብቻ ሳይሆን AI ደግሞ ያመጣው በጣም ትልቅ እንዲህ የተገለበጠ ነገር አለ። የሚጻፉ፣ ታስበው የሚሰሩ ነገሮች፣ ታስበው የሚሳሉ ነገሮች አንድ word ብቻ በማስገባት ራሱ ያመጣልሃል እና በጣም በቃ በእውን የተሰሩ፣ በእጅ የተሰሩ የሚመስሉ art ኦችን እንመለከታለን እና የሚያጠፋው እየመሰለ የመጣ አሁን ይሄ የፈጠራ ስራ ያላቸው ሰዎች፣ ተሰጥኦ የሚባለው ነገራቸው የሚያዳብሩ የሚፈልጉ የነበሩ ሰዎች በእንደዚህ አይነት ቴክኖሎጂ የሚዋጡ ከሆነ ትንሽ ወደፊት የሚያሰጋ ነገር ያለው ይመስለኛል። እና እንዲህ አይነት platform ኦች መዘጋጀታቸው፣ መኖራቸው ከስር የሚመጡ ሰዓሊያንን የሚያበረታታ ነው ብዬ አስባለሁ። እና ከእሱ አንጻር እስቲ ትንሽ ንገረኝ፣ ምን የሚያግዘው ነገር አለ?
AI እንዳልሽው artificial intelligence ለሰዓሊዎች፣ ለጥበብ ኢንዱስትሪው ብቻ ሳይሆን አጠቃላይ market ኡን ወይም አጠቃላይ ስራ የምንሰራበትን መንገድ የሚቀይር ነገር ነው። ለብዙ ስራዎችም ስራ አጥነትን ያመጣል ተብሎ የሚፈራ ነገር ነው። በሮቦትና በተለያዩ bot ኦች በመቀየር አሰራሮቹ እንዳልሽው አሁን የ creative ኢንዱስትሪው ላይ ግን ይህን ያህል እኔ ተጽዕኖ ሊያመጣ ይችላል ብዬ አላስብም። ማለት ይሄ የጥበብ ነገር እንደ ሌሎች ስራዎች ተምረን የምንሰራው ነገር ሳይሆን ያው AI አንደኛ የሚሰራው በ machine learning የሚባል እንትን ነው። አስተምረነው ልክ እሱን ከተማረ በኋላ በተማረው ነገር ነው። ጥበብ ግን ከዚህ ይለያል ብዬ አስባለሁ። እኔ ከተሰጦም ጋር የተገናኘ ነው። ውስጣችንን በደንብ ከማዳመጥ ጋር የሚገናኝ ነገር ነውና እሱን feeling ለማየት በጣም ያስቸግራል። እንደውም አሁን አብዛኞቹ የሚጠይቁን ይህንን ከሰሙ በኋላ ስዕሎቹን ሲያዩቸው AI ነው ወይ እያሉ የሚጠይቁንም አሉና እንዲሆንም አይፈልግም ሰው። የሚገዛው ስዕል አጠገቡ የሚሆን በቀለም የተሰራ፣ የሰው እጅ ያረፈበት፣ ከሰው ጋር የተነካካ ነገር፣ የጥበብ ውጤቶች በዛ መልኩ ይለያሉ ብዬ አስባለሁ።
እኔ ምን ስጋት አለኝ፣ nostalgic የሚሆን ይመስለኛል ከሆነ ጊዜ በኋላ። ልክ በሸራ ላይ የሚሰሩ፣ በቀለም የሚሰሩ ስዕሎች እንደዛ እንደ ትዝታ የምናወራቸው ይመስለኛል። ለምን መሰለህ ያነሳሁብህ ይህን ጥያቄ? ሁሉም ሰው የሚሰራው ነገር ከሆነ ለምሳሌ በ AI እኔም ዛሬ ተነስቼ ሰዓሊ ልሆን እችላለሁ። በቃ ይሄንን ሰርቻለሁ ልል እችላለሁ። እና ደግሞ ተሰጥኦ ደግሞ በጣም ለጥቂት ሰዎች የተሰጠ ነው። ለሰዓሊያን፣ ለጥበብ ሰዎች በተለይ ትንሽ ነገር ይፈልጋል ከሌላው የተለየ። ግን አሁን ሁሉም ሰው የሚሰራው ከሆነ በ AI ሁሉም ሰው አርቲስት ሊሆን ነው ማለት ነው። ሁሉም ሰው ሰዓሊ ሊሆን ነው ማለት ነው። ስለዚህ እነዚህን ሰዎች discourage የማድረጊያ አንዱ መንገድ ወይም ደግሞ ሁሉም የሚሰራው ከሆነ እኔ ምን የተለየ ነገር አመጣለሁ የሚል አይነት mentality ሊያዳብሩ ይችላሉ ከሚል ሀሳብ የተነሳ ነው ይህንን ያነሳሁት። እስቲ ወደ ስማችሁ እንምጣ። ጠልሰም የሚለው ስም ከኛ ሀገር ጋር በጣም የተገናኘ፣ የተቆራኘ ይመስለኛል። ለምንድን ነው የመረጥከው ቃሉ?
አዎ፣ ጠልሰም ያው የሀገራዊ ስም ነው። የግዕዝ ቃል ነው። ቃሉም ቅርጽ፣ ሀረግ፣ ጽሁፍ፣ ስዕል ማለት ነው። በጥንታዊ የኢትዮጵያ የአሳሳል ጥበብ ነው። አሁን በብዛት ጥናት አልተሰራበትም። ጥቂት ሰዎች አሉ። ለዚህ አሁን ምስጋና ማቅረብ እፈልጋለሁ። በዚህ አጋጣሚ ሄኖክ መልካም ዘርን የመሳሰሉ በደንብ ጥበቡ ተረስቶ እንዳይቀር ኢትዮጵያ ውስጥም በትክክል ተጠብቆ እንዲኖር በጣም ብዙ ጥረት እያደረጉ ነው። ከ art school ም ጋር በ institution ደረጃ የሆነ መስመር እንዲይዝ እያደረጉ ስራ እየሰሩ እንደሆነ አውቃለሁ። ለሱ ምስጋና ማቅረብ እፈልጋለሁ።
እልፍኝ ይታደማሉ። Digitally ያሉ ሰዎች የሚታደሙበት ማለት ነው። ጋለሪ ለምሳሌ ከተማ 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 ሲሆን ብዙ የሚጠበቅበት ነገር አለ። በሌሎች ዓለም ሀገራት እነዚህ art ጋለሪዎች የተለመዱ ናቸው። Digitally ብቻ ሳይሆን በአካል ሄደህ የምትጎበኛቸው ጋለሪዎች ብዙ ናቸው። ያሏቸውን ቅርሶች የሚያሳዩባቸው፣ ስዕሎች የሚታዩባቸው፣ ሌሎችም ጋለሪ፣ የተለያየ አይነት ጋለሪዎች አሉና የእኛን እስቲ ታዘበው ለስዕል ያለውን ቦታ ከተማ ውስጥ በጋለሪ ደረጃ ስዕሎች በደንብ ሁሉም ሰው ሄደው ሊያዩ የሚችሉባቸው፣ digitally ብቻ ሳይሆን ሄደው በአካል ተገኝቶ ሊያዩ የሚችሉባቸው ጋለሪዎቻችን ላይ ምን ላይ ነን? Rate ብታደርግ።
የሚገርመው የ physical art ጋለሪዎቹም እዚህ ሀገር ማለት ካለን የህዝብ ብዛት አንጻርና ከተማውም ደግሞ በጣም ትልቅ ከተማ ነው። በብዙ ሚሊዮኖች የሚቆጠር ህዝብ ይኖራል። ለዚህ ሁላ ሰው ግን በጣት የማይቆጠር የ art ጋለሪዎች ነው ያሉት። ለጥበብ ያው ያለንበት አንድ ስዕል ወይም ጥበብ የህብረተሰባችንን የሀገራችንን የእድገት ደረጃም የሚያሳይ ነው።
በዓለም አቀፍ ደረጃ ትልልቅ የሚባሉ ሰዓሊያን digitally ስዕሎቻቸው ስለሚገኙ እና ሽያጭ ላይ ስለሚወጡላቸው ብቻ በገቢም በጣም ደህና የሚሆኑበት አጋጣሚ አለ። ከዛ ስዕሎቻቸው ደግሞ አገርም ነው የሚወክሉት። ከዚህ ሀገር እገሌ የሚባል ሰዓሊ እንደዚህ አይነት ስዕሎች አሉት ተብሎ የምናውቃቸው ትልልቅ ሰዓሊያን አሉና እንደዚህ አይነት digital marketing በተለይ ስዕል ላይ ወደ ስዕል ሲመጣ ሙያው አገርን ወክሎ ለማስተዋወቅ ያለውንስ ነገር እንዴት ታየዋለህ?
አዎ፣ ከዚህ ሀገር አሁን access መደረጉ በዓለም አቀፍ ደረጃ የተለያዩ ሰዓሊዎች አንደኛ ራሳቸውንም በደንብ ለማውጣትና ዓለም አቀፍ የገበያ እድል ይፈጥርላቸዋል። በዚህ አጋጣሚ ዓለም አቀፍ የሆኑ የ art collector ኦችም ከኛ ጋር ይገዛሉ።
ማለት አዎ፣ ከሌላ ሀገር አውሮፓ ውስጥ፣ አሜሪካ ውስጥ የሚኖሩ የኢትዮጵያን art የሚወዱ፣ የአፍሪካን art የሚወዱ የእኛ platform ላይ እኛ payment gateway አዘጋጅተን ስለሆነ በ Mastercard፣ በ credit card፣ በ PayPal ዓለም አቀፍ የግብይት መንገዶችን በመጠቀም ከኛ ስዕል መግዛት ይችላሉ። በዚህ ምክንያት ለ international art ውስጥ የኢትዮጵያ art represent እንዲደረግ አድርገናል ብለን እናስባለን።
እንዴት ነው ጠልሰም ከምን ጋር ተያይዞ የመጣ ነው? በስራ ደረጃ፣ በ website ደረጃ
ደግሞ ሂልኮ School of Computer Science and Technology computer science እየተማርኩ ነበር። Programming ነበር የምንማረው። ያው programming software development problem solving ነው። Real world ላይ ያሉ ችግሮችን በቴክኖሎጂ በመጠቀም መፍትሄ መስጠት ነው እና ያለውን ችግር ስዕል ለመሸጥ ሰዓሊዎቹ የእሱን ብቻ ሳይሆን የጓደኞቹንም ስራቸውን ትተው ወደ ሌላ ስራ እየሄዱ እንደሆነ ሲነግረኝ በቀላሉ ኦንላይን ሰው access አድርጎ እዚህ ሀገር ሌላ እንዴት መንገድ አይኖርም ብዬ ሳይ ምንም አይነት መንገድ አልነበረም ኦንላይን ስዕላቸውን መሸጥ የሚችሉበት። በቃ አንድ ጋለሪ ይቀመጣል፣ ስዕሉ ጠፋ ሊባሉም ይችላሉ። ክፍያው የሚሰጣቸው ምንም ለነሱ ምንም አይነት ኑሯቸውን ለመምራት የሚያስችላቸው ራሱ አልነበረም። ምን አይነት solution መስጠት ይቻላል የሚለውን ስናይ የ e-commerce ላይም በተለየ interest ነበረኝ። ሰዎች እዚህ ሀገር ይሄ ሁላ ህዝብ አለ፣ ሁሉም ሰው ስማርትፎን አለው፣ ኢንተርኔት access ማድረግ ይችላል። መግዛት የማይችልበት መንገድ ምንድን ነው የሚለው payment gateway ነበረ። የዛን ጊዜ ከ2 ዓመት ተኩል 2014 ግማሽ አካባቢ ነበረ የ launch ያደረግነው website ኡን እና በሶስት ሰዓሊዎች ነበረ የጀመርነው። Website ኡን develop አደረኩኝ እኔ፣ list አደረግን። 12 13 ስዕሎች ነበሩ፣ ሶስት ሰዓሊዎች ነበሩ። ከዛ አሁን ላይ ያው ከ2 ዓመት ከተኩል በኋላ ከ50 በላይ ሰዓሊዎች ከኛ ጋር ስዕላቸውን ይሸጣሉ።
እንደው ከመጡት አንተ ካያቸው ስዕሎች በልዩነት የምታስታውሳቸው የምትወዳቸው ስዕሎች አሉ?
የጓደኛዬም ስለሆነ ሊሆን ይችላል፣ ቴዎድሮስ በቀለ የሚባል አርቲስት አለ። በሱ አይደለም፣ አይ ጓደኛዬም ባይሆን ስዕሎቹን በጣም ነው የምወዳቸው። በብዛትም ከ website ኡ ላይም በብዛት የተሸጡት ስዕሎች እስካሁን ከ30 በላይ ስዕሎች ተሽጠዋል እስካሁን። የሱ secular art ወይም modern art የሚባለው ኢትዮጵያ ውስጥ ከተጀመረ በኋላ ያሉትንም ሰዓሊዎች እነ ዘሪሁን የትምጌታን፣ እነ ገብረ ክርስቶስ ደስታን፣ እነ ግርማይ ህይወት፣ እስክንድር ቦጎሲያን በጣም ነው የምወዳቸው የእነሱን ስዕሎች። ኢትዮጵያዊነትንም ያለቀቁ አሉ፣ አፍሪካዊነትንም ብዙ ነገሮችን የሚያሳዩ ስለሆኑ በጣም ነው የምወዳቸው።
እኔ ችግር ፈቺነት ላይ ስለሆነ ትኩረት ያደረግከው ደስ ብሎኛል። በተለይ ደግሞ ዘመኑን የሚመስል አይነት አሰራሮችን የሚዘረጉ ሰዎች ላይ ደስ ይለኛል። ለስዕልም ፍቅር ስላለኝ ስለምወድ፣ ማየት ስለምወድ ብቻ የጀመራችሁን ስራ ላይ የሚበረታታ ቆንጆ በጎ ነገር ይዞ ስለመጣ እናመሰግናለን። ግን እንደው በመጨረሻ ኤግዚቢሽን የማዘጋጀት ሀሳብ የላችሁም ወይ? ይህን ሁሉ ሰዓሊያን እጃችሁ ላይ ይዛችሁ collection ማለት ነው፣ የአንድ ሰው ስራ ነው እንዳልከው በአንድ ቦታ ላይ የሚገኘው ብዙ ጊዜ፣ ግን የብዙ ሰዓሊያንን ስራዎች በአንድ ቦታ ላይ ሄዶም የማግኘት አጋጣሚዎችን የሚፈጥሩ ኤግዚቢሽኖችን የማዘጋጀት እቅድ የላችሁም ወይ? መተን እንይ ለሚሉ ሰዎች ምን አላችሁ?
አዎ፣ እኛ ችግሩን አይተን፣ አሁን ያለውን ችግር አይተን ኦንላይን ቢሆን ብለን ነው። ግን culture ኡን እንዲኖር እንፈልጋለን። ሄዶ ሰው በአካል ስዕሎችን የሚያይበት፣ ስለ ስዕሎች የሚያወራበት culture ኡም እንዲኖር ስለምንፈልግ፣ ሰዓሊዎቹንም በተለየ መንገድ represent ማድረግ ስለምንፈልግ፣ art industry ውም እንዲያድግ ስለምንፈልግ ወደፊት የተለያዩ በዚህ በቀጣይ ዓመት ላይ በተወሰነ በተወሰነ ጊዜ የተለያዩ ቦታዎች ላይ ከተለመደው አይነት የተለዩ የስዕል አውደ ርዕዮችን የማዘጋጀት ሀሳብ አለ።
በጣም አመሰግናለሁ አብርሃም ስለመጣ። በርቱ። ሌላ ጊዜ ደግሞ ኤግዚቢሽን ላይ እንደምንገናኝ ተስፋ አደርጋለሁ። አብራችሁን ስለቆያችሁ እናመሰግናለን። ጉራማይሌ ፕሮግራማችን የዛሬው ጠልሰም online art gallery ን የመሰረተው ወጣት አብርሃም ከኔ ጋር ቆይታ ያደረገበትን ጊዜ ነበር የተከታተላችሁት። በኦንላይን ወይ ዲጂታል በሆነው ዘመኑ በፈጠረልን አማራጮች እየገባን ስዕሎችን በብዛት የምናገኝበት ገጽ ነው ጠልሰም online art gallery። ይህንን እልፍኝ እንድትታደሙ እኛም እንጋብዛችኋለን። ስለ አብሮነታችሁ ከልብ አድርጌ አመሰግናለሁ። የማታ ወርቅ ብርሃኔ ነኝ። መልካም ጊዜ ይሆንላችሁ።